ብፁዕ አባታችን ባለፉት በርካታ ዓመታት በሶዶ ሀገረ ስብከት እንደ ጳጳስ ቤተክርስቲያንን አገልግለው አሁን እዚህ አዲስ አበባ ተመልሰው እንግዲህ የቀድሞ የሶዶ ሀገረ ስብከት ጳጳስ ብለን ነው አሁን የምንጠራውት።
ቤተ ክርስቲያን ለአገልግሎት ነው የተመሰረተችው።
በሶዶ ሀገረ ስብከት በጎፋ በመሬት መንሸራተት ምክንያት ብዙ ሰዎች ሕይወታቸው እንዳለፈ በዜና ሰምተን እና ቤተ ክርስቲያንም በዚህ እጅግ አዝና በጸሎትም እንደዚሁም ደግሞ የተለያዩ ድጋፎች እርዳታ በማሰባሰብ ሂደት ላይ ትገኛል።
የአደጋው ከፍተኛነት በቦታ ላይ በነበሩት ሰዎች በነዋሪዎቹ ብቻ የደረሰ በመሆኑ ሳይሆን ለዛ አደጋ ለመድረስ በትጋት ለሕይወታቸው ሳይራሩ ወገኖቻቸውን ማዳን የሚቻል መስሏቸው ብዙዎች የአደጋው ሰለባ ሆነዋል።
እና በድጋሚ ይህንን ቃለ መጠይቅ ለመስጠት እዚህ ስለተገኙ እጅግ አመሰግናለሁ።
ከባድ የሚያደርገው ቅድም ያነሳኋቸው ሁለት ነጥቦች በተግባር ላይ ባለመዋላቸው ምክንያት የሰው ኃይልም ማጠናከር እና ማቴሪያልም ራስን መቻል የሚለው ነገር አልተሰራበትም ገና ገና። ያንን ራስ ማስቻል ስንል በመንፈሳዊነት ስር የሚጠቃለል ራስ መቻል ነው። ነገር ግን ወደ ግዴታ የሚያስገባ ነው።
ትንሽ ወደኋላ የዛሬ 10 ዓመት የነበረውን እዛ ሲገቡ የነበረው ከህዝቡ ጋር እዛ ያሉት ካህናት፣ ደናግል፣ ምዕመናን ሁሉ በትልቅ እንትን ነው። ያኔ እኔም ራሴ ምስክር ነበርኩኝ እዛ የነበረው እና ያን ሁኔታ ትንሽ ለተመልካቾችም ወደኋላ ሄደን ለማንሳት በማሰብ ትልቅ ደግሞ ተነሳሽነትም ነበረው በዛ ጊዜ ህዝቡና ለስብከተ ወንጌል በጣም ጥማት ስለነበረ ሰፋ ያለ መዋቅሩን በደንብ አጠናክሮ የቤተ ክርስቲያን ተልኳን በደንብ እንድትወጣ እዚያ ካሉት ትንሽም ቢሆኑ እንግዲህ ምዕመናን ጠንካራ ምዕመናን ያሉበት ቦታ ነው። ድሮም ያውቁታል እርሶ። እንደዚሁም ደግሞ ካህናትም ገዳማውያን መነኮሳት ወንድሞችና እህቶችም እዛ አገልግሎት ይሰጣሉ እና በትልቅ እንትን ነው የጠበቆት ያኔ። ያቺን እንደው ወደኋላ ስንመለከት አሁን ከ10 ዓመት በኋላ ያው በ10 ዓመት ውስጥ ብዙ አገልግሎቶች ብዙ ነገሮች ተሰርተዋል። ትኩረት እያደረጉ የሰሩባቸው በተለይ ደግሞ ምዕመናንን በማነጽ ረገድ ማለትም የራሳቸው ቤተክርስቲያን እንዲያሳድጉ ራሳቸው ለስብከተ ወንጌል ተልእኮ አብቅተው ቤተክርስቲያናቸው እንዲያስተዳድሩ ከማድረግ ረገድ ካህናትም መነኮሳትም ገዳማውያንም የካቶሊክ ተቋማት በዚያ ሰበካ ያሉትንም ደግሞ እንደዚሁ ስራቸውን የቤተክርስቲያን ተልእኮ ለማካሄድ በሚል ሰብስበው መጀመሪያዎቹ ዓመታት በዚህ ላይ እንደሰሩ ነው እንግዲህ የምናውቀውና ስለዚያ ትንሽ ጅማሮ ላይ የነበረው በተለይ በቤተ ክርስቲያን ዙሪያ ላይ የቤተ ክርስቲያንን ተልእኮ በማጠናከር ረገድ በማስፋፋት ረገድ የተሰሩ ስራዎች ላይ ትንሽ በዚያ ላይ እስኪ ለተመልካቾቻችን ግንዛቤ ቢሰጡልን።
ይሄ በጣም መሰረት ያለው ጥያቄ ነው። ምክንያቱም የጳጳሳት ኃላፊነት ነው በቀዳሚነት፣ ምክንያቱም የእረኝነትን ኃላፊነት የያዘ ነው። እረኝነት ደግሞ ያለውን መጠበቅ ብቻ ሳይሆን፣ ያለውን መንከባከብ ብቻም ሳይሆን ማሳደግና መምራት ነው። መምራት ከሁሉ በላይ ጳጳስ ሆኖ መሾም መመደብ ሹመት አይደለም፣ ለአገልግሎት መሰማራት ማለት ነው። አገልግሎት ደግሞ ከተባለ የቤተ ክርስቲያን ትምህርትና ከወንጌል ትምህርት እንደምንረዳው ለክርስቶስ መልእክተኛ መሆንና ክርስቶስን ዓላማ ፈጻሚ ሆኖ መገኘት ነው። መምራት ይሄ ነው። እንዴት ነው የክርስቶስን ዓላማ መፈጸም የሚቻለው? እሱ በቀጥታ የጠየቀ ጥያቄ አለው። ሐዋርያትን ሂዱ ወደ ዓለም ወንጌልን አስተምሩ፣ የምስራቹን ቃል አድርሱ ከማለትም አልፎ ማድረስ ብቻ አይደለም፣ መልእክተኞችን ማበጀት ነው። ለዚህ ጥሪ ቀጥተኛ የሆነ ጥሪ ነው የሰጣቸው። ማጥመቅ ብቻ አይደለም፣ በማጥመቅ ደቀ መዛሙርትን ማበጀት ነው። ደቀ መዛሙርት ደግሞ ማበጀት ግዴታ እንደሆነ ያሳወቀው የራሳቸውን ደቀ መዛሙርት አይደለም። ስለዚህ ካህናትም ዲያቆናትም ወይንም ደግሞ ጳጳሳትም ቢሆኑ ተልእኮ ለመፈጸም የተላኩት ለራሳቸው ደቀ መዛሙርትን ለማበጀት ሳይሆን የክርስቶስን ደቀ መዛሙርት ማበጀት ነው። ይሄ እንግዲህ የራሱን ዓላማ ፈጻሚዎች ሆኖ መገኘት ማለት ነው። አገልግሎት የምንሰጠው በሁለቱም አቅጣጫ ነው። ለክርስቶስ እናገለግላለን፣ ለሕዝበ እግዚአብሔር እናገለግላለን። ያለ ልዩነት ሕዝበ እግዚአብሔር የተባለውም የእግዚአብሔር ወገናዊነቱን ብቻ፣ የእግዚአብሔር ፍጡርነቱን ብቻ ነው መገንዘብ ያለብን፣ ማወቅ ያለብን። የዛ ወገን ነው፣ የዚህ ቦታ ሕዝብ ነው፣ የዛኛው ነው የሚለው ነገር ምንም አይነት ገደብ ሳይፈጠርለት፣ ገደብ ሳይሰራለት ሰው በመሆኑ፣ ምክንያቱም ጌታ ኢየሱስ ክርስቶስ ወደ ዓለም የመጣው የእግዚአብሔር ልጅ ሆኖ ሰው ለማዳን ነው። ተልእኮውም እንደዚያ ነው። በወንጌል ተጽፎ ነው የምናገኘው። ይሄ ራሱ ደግሞ የገለጠው ነው በስራው። የመጣሁት ለማገልገል ነው፣ ለመገልገል አይደለም የሚል ነው ደጋግሞ የሚያነሳው። ለማገልገል ማንን ነው የሚያገለግለው? የእግዚአብሔርን ሕዝብ፣ የእግዚአብሔርን ሰዎች፣ ሰው የተባለውን ሰው በመሆኑ ምክንያት ብቻ። ምን ስለሆነ ነው አገልግሎት የሚያስፈልገው? ከእግዚአብሔር የኮበለለ ሆኖ ስለነበረ ነው። ርቆ ስለነበረ ነው። እሱ የእግዚአብሔር ባህሪ ተሰጥቶት የተፈጠረው ሰው ምድራዊነትን መርጦ ነው ከእግዚአብሔር የራቀው። ስለዚህ አሁን እግዚአብሔር ግን ፍቅሩ ዘላለማዊ በመሆኑ ምክንያት በፍቅሩ ተገፋፍቶ ብቻ ነው እንጂ የሰው ባህሪው ማርኮት አይደለም። ባህሪው ማለቴ የሰው ጠባዩ፣ አካሄዱ፣ ታማኝነቱ ወይም ደግሞ በቅንነት መንገድ ስለሄድ የእግዚአብሔር ፍጡር መሆኑን አውቆ የተሰማራ በመሆኑ ብቻ አይደለም። በዛ አይደለም። የእሱ ፍቅር የማይታጠፍ መሆኑን ያሳየው መጀመሪያውኑ በራሱ አምሳያ የፈጠረው እሱን መስሎ ብቻ አይደለም፣ በምስሉ ብቻ አይደለም፣ በሕይወቱ፣ በተግባሩ፣ በኑሮው፣ በምስክርነቱ፣ በታማኝነቱ፣ በቅንነቱ፣ በአፍቃሪነቱ ሙሉ በሙሉ እሱን የሚመስል ግን ምድራዊነት ልባስ ደግሞ ስጋ ለባሽ ሆኖ በመኖሩ በመገኘቱ አሁን ያን እንግዲህ በፍቅር አቅፎ የወለደው፣ የፈጠረው፣ ያስገኘው፣ ያመጣው ወደ ዓለም የሆነ ሰው ታማኝነቱን ሳተ ማለት ነው። ስለዚህም ያ ሊደሰትበት አልቻለም። እግዚአብሔር መልሶ የሰው ልጆች መሆንን ብቻ የመረጡትን የእግዚአብሔር ልጆች እንዲሆኑ አንድያ ልጁን ይልካል። እንደውም ዮሐንስ ወንጌል እኮ በግልጽ ነው ያስቀመጠው። እግዚአብሔር ዓለምን እንዲህ ወዷልና እንዴት አንድ ልጁን አሳልፎ እስከ መስጠት ድረስ የሚያደርስ ፍቅር። ይሄ ነው እንግዲህ ፍጹም የሆነ ፍቅር። አሁን ቤተክርስቲያን እንግዲህ አገልግሎት ላይ ስትሰማራ በጳጳሳት በኩል ቢሆን፣ በዲያቆናት በኩል ቢሆን፣ በሕዝብ በተጠመቁት ሁሉ በኩል ቢሆን፣ ወይም በካህናት በኩል ቢሆን የእግዚአብሔርን ዓላማ መፈጸም የምትችለው ደቀ መዛሙርት እሱ የተቆረቆረለት ያሰብለት አንድያ ልጁን አሳልፎ እስከ መስጠት ድረስ ያውም ደግሞ በመስቀል እንዲሞት እስከ ማድረግ ድረስ የደረሰው አገልግሎት ነው የምትቀጥለው ማለት ነው ቤተክርስቲያን። ያ ብቻ እንደ ደቀ መዝሙር ለእግዚአብሔር ልጆች ነው የምታፈራው። የክርስቶስ ደቀ መዝሙር የእግዚአብሔር ልጆች ለመሆን ድረስ መብት የሚሰጠው አካልን መፍጠር ነው። ያን ነው እንግዲህ ቤተክርስቲያን ለማገልገል የተሰማራችው ይህንን የእግዚአብሔርን ጥሪ በመፈጸም ነው። በዚህ በኩል እንግዲህ በሶዶ ሀገረ ስብከት አገልግሎት ለመስጠት የተሰማሩት ካህናትም ዲያቆናትም ቢሆኑ ወይንም ደግሞ ምዕመናን ብለን የምንጠራቸው ከተጠመቁ በኋላ እነሱም ቢሆኑ ዓላማቸው ተልዕኳቸው አንድ ነው። የክርስቶስ መገለጫ መሆን ነው። በምንድን ነው መገለጫ የሚሆኑት? ለምንድን ነው ማንኛውንም ከማንኛውም ከተራ እንጨት ተመርጦ ቤተክርስቲያን ገብቶ መንበረ ታቦት ተብሎ ከተሰየመ በኋላ ምንን ያንጸባርቃል? እኛም ደግሞ ልዩ አክብሮት እንሰጣለን ለታቦት። ለምን? እግዚአብሔር መንፈስ በዛ ላይ ሕዝቡን የሚያገለግል ወደ ክብር የሚደርሱበትን አገልግሎት የሚሰጥ፣ ሕዝቡ ደግሞ ምስጋና አቅራቢ፣ መወደስ ብቻ አይደለም፣ ምስጋና አቅራቢ ነው። ስለዚህም ያ ታቦት መንበረ ታቦት ያመኑትን ሁሉ የሚወክል ነው። ምክንያቱም መስዋዕት አቅራቢ ሕዝብ ሁሉ ነው፣ ያመነ ሁሉ ነው። ግን በአንድነት ያ መንበረ ታቦት ምንድን ነው? አንድነትን ነው የሚያንጸባርቀው። የሕዝበ እግዚአብሔር አንድነት ነጸብራቅ ቦታ ነው። ይሄ ወደ አንድ ያመጣው ማን ነው? በዛ ላይ የሚፈተትና የሚቀደሰው ጌታ ኢየሱስ ክርስቶስ ነው። በመንበረ ታቦቱ ላይ ማለት ነው። እሱም ራሱን የሚገልጠው በቅዱስ ቁርባን ነው። የእሱን ራሱን ሕልውና presence ማለት የሚያንጸባርቀው የሚገልጸው በዚህ በቅዱስ ቁርባን አማካኝነት ነው። ስለዚህ አምልኮ ሲያቀርቡ፣ ምስጋና ሲያቀርቡ፣ ዝማሬ ቢያቀርቡ፣ ውዳሴ ቢያቀርቡለት አመስጋኝ ሕዝብ የተገኘው እግዚአብሔር በአደረገላቸው የጸጋ ስጦታ አኳያ ነው። አንድነት ማግኘት ራሱ የመጀመሪያው ይህንን ማጠናከር ነው እንግዲህ የመጀመሪያ የቤተክርስቲያን ተልእኮ።
ቤተክርስቲያን እንግዲህ ስንል አሁን የምናሰማው ኃላፊነት ወደው ፈልገው አምነው የተቀበሉ ልዑካን ማለት ነው እንጂ ቤተክርስቲያን የተባለው የሕዝቡ የአማኞች ሁሉ አንድነቱ ነው። የክርስቶስ አካል ስለምትሆን ቤተክርስቲያን በአንድ አጠራር የክርስቶስ አካል ናት። እያንዳንዱ ግለሰብ ግን ያመነ ሁሉ የዛ የአንድ አካል ክፍል ይሆናል። ይህንን ሐዋርያው ጳውሎስ ደህና አድርጎ ነው የሚያስረዳው በቆሮንቶስ መልእክቱ ላይ፣ በተለይ በሮሜ መልእክት ላይም ይጠቅሳል፣ ያነሳል። ግን በቆሮንቶስ መልእክት ላይ በደንብ አድርጎ ያስረዳል፣ በምሳሌ እየገለጸ ነው። ያንን ለማስገኘት ነው። ያንን ስናስገኝ ደቀ መዛሙርትን አብጀን። ቤተክርስቲያን እንግዲህ የመጀመሪያይቱ ደቀ መዝሙር ናት። የክርስቶስ ኑ ተከተሉኝ አይደለም የሚለው? በዛ እኮ የሚያምን ሁሉ አንድነትን ያገኘው ስላመነ ስለተቀበለ ታማኝነቱን ሲያሳይ ነው። እዛ አካሉ ክፍል በሆነ ጊዜ ታማኝነቱን የሚያረጋግጠው ለክርስቶስ ነው። ያንን ሕዝብ ነው እንግዲያውስ ማገልገል የተላከች ቤተክርስቲያን የተባለችዋ ስያሜዋን የሚያገኘችው ከዚያ ነው፣ ከተግባሯ ነው፣ ከባህሪዋ፣ ከሕይወት ስጦታዋ፣ ከጸጋ ተቀባይነቷ ያገኘችው ስያሜ ነው። ያንን ለማረጋገጥ ነው ተጋድሎ ማድረግ የሚጠበቅበት የአንድ መልእክተኛ፣ አንድ አገልጋይ በክህነትም ይሁን በጵጵስና። ስለዚህ ያንን ለማስገኘት ከፍተኛ ጥረት የተደረገበት አካባቢ ነው ማለት ነው። 10 ዓመት ብዙ አይደለም። እኔ ክህነት አገልግሎቴ 48ኛ፣ አሁን 48ኛ ዓመቴ ነው። ያን ሁሉ ዓመታት፣ 48ቱን ዓመታት ማለት ነው፣ በዛ ቦታ አሳልፌ ብሆን በእጅግ ደስ ይለኝ ነበረ። ግን እዛ ሄድኩት እንግዲህ almost ጡረታ ለመውጣት እያዘጋጀሁ ያለሁበት ጊዜ ነው። ከአገልግሎቱ ጡረታ ለመውጣት ሳይሆን ከኃላፊነት ጡረታ ለመውጣት ስዘጋጅ ነው ቤተክርስቲያን ትእዛዝ ወደዛ የሄድኩትና 10 ዓመት ደስተኛ ነኝ። ያችን 10 ዓመት እዛ ቦታ ላይ አገልግሎት ለመስጠት ቤተክርስቲያን ስላበቃችኝ ደስተኛ ነኝ። ነገር ግን ችግር አልነበረም፣ መስቀል አልነበረም፣ ፈተና አልነበረም ማለት ግን አይደለም። ደስተኛ የምሆነው ያን ሁሉ ፈተና ሸክሙንም መስቀሉንም ማድረስ መቀበል በመቻሌ ነው። ደስተኛ የምሆነው በዛ ነው። አገልግሎቱ ምን ያህል መስጠት ተችሏል? እግዚአብሔር የፈቀደው ያህል ተደርጓል። ይችን ቤተክርስቲያን እንግዲህ እውነተኛ መልኳን ለማስገኘት ከፍተኛ ጥረት ለማድረግ ነው ሙከራ የተደረገው። እሱም ቅድም እንዳነሳሁት ነው። በሁለት መልክ ነው። ተልኳን አውቃ ልትሰማራ የሚያስችላት መንገድን ማረጋገጥ የምትችለው ቤተክርስቲያን በሁለት ጸጋዋ ነው። አንድ ራሷን የቻለች ቤተክርስቲያን መሆን አለባት። በጥገኝነት አይደለም። ለምን? ራሷን የቻለች የምትባለዋ ቤተክርስቲያን ጥገኝነቷን የክርስቶስ ብቻ መሆኑን ስታረጋግጥ ነው። የምትጠጋው ወደ ክርስቶስ ብቻ፣ ወደ ዓለም ስጦታ ሳይሆን ማለት ነው። የመጀመሪያው ይሄ ነው። ያንን ለማስገኘት ከፍተኛ ጥረት በማድረግ ሙከራ የተደረገበት 10 ዓመት። ሁለተኛው ራሷን የቻለች ቤተክርስቲያን ለማስገኘት material ብቻ ሆኖ መተርጎም የለበትም። ማቴሪያላዊ ገንዘብ፣ ቁሳቁስ፣ ሀብት ምናምን ብቻ ሆኖ መወሰድ የለበትም። እሱ አንዱ ክፍል ነው።
የሰው ኃይልን ማፍራት ነው። የሰው ኃይል ማለት የተማሩ፣ የተዘጋጁ፣ ፈቃደኝነታቸውን ያረጋገጡ ለክርስቶስ ማለት ነው። የቤተክርስቲያንን ባህሪ ለመላበስ ዝግጁ የሆኑ፣ ተልእኮ ፈጻሚ የሆኑ ለመሰማራት ራሳቸውን ያቀርቡ። የሰው ኃይል ይሄ ነው ለቤተክርስቲያን። እሱም ደግሞ ምንድን ነው? የእግዚአብሔርን ሕዝብ በማነጽ ነው የሚደረስበት። በወንጌል ቃል ማነጽ። ለወንጌል ቃል ማለት ለክርስቶስ ታማኝ ሆኖ ማግኘት፣ መገኘት፣ አገልጋይነትን አውቆ መቀበል፣ የክርስቶስ ወገናዊነትን ማረጋገጥ፣ ወገናዊነታችን ከክርስቶስ ጋር ብቻ ለዓለም የማንገዛ መሆናችንን ማረጋገጥ ያስፈልጋል ማለት ነው። ማቴሪያል ያስፈልገናል፣ ግን እንድንገዛው፣ እንድናስተዳድረው፣ እንድንመራ፣ እንድንጠቀምበት ነው እንጂ ለእሱ ጥገኛ በመሆን አይደለም። ማቴሪያዊ ግኝት የሚጠቅመው ለአገልግሎት፣ ለዓላማ ማሳኪያ መሳሪያ መያዝ አለብን። በእርግጥ ይሄ ደግሞ ሲሆን ጥገኛ በመሆን ከተራመን የክርስቶስን ትምህርት እየዘነጋን ነው ማለት ነው። ከክርስቶስም ያርቀናል ማለት ነው። እየራቅን ነው የምንሄደው። ጥገኝነታችን ከአንድ ክርስቶስ ብቻ። እሱም ራሱ እኮ ብሏል፣ ተከተሉኝ ነው። የመጀመሪያውን ደቀ መዝሙር እኮ ሲጠራ ና ተከተለኝ ነው፣ ተከተሉኝ የሚል ነው ጥሪው። መከተል ማለት ምን ማለት ነው? አሽከር መሆን አይደለም። ጌትነቱን አምኖ እሱን ለመምሰል ኃይላቸውን፣ ፍቅራቸውን፣ የተሰጣቸውን ጸጋ በሙሉ፣ ሕይወታቸውን፣ ደስታቸውን፣ ፍቅራቸውንም ለክርስቶስ መስጠት ማለት ነው። ይህ ምንን ያረጋግጣል? በተለይ ለካህናት መሰጠት ነው። ካህን መሆን ማለት መሰጠት ማለት ነው። የሚሰጡት ለማን? ለሌላ ጥቅም፣ ለራሳቸው ሳይሆን ለሌላ ጥቅም። ያን ሌላ የሚያገኙት ግን አስቀድሞ ለክርስቶስ የተሰጡ ሲሆኑ ብቻ። አንድ ለዓለም ደህንነት ራሱን የሰጠ አንድ ጌታ ብቻ ነው፣ ክርስቶስ ኢየሱስ። በማንኛውም እምነት ውስጥ አናገኘውም። ይሄንን እንደዚህ የመሰለ አገላለጥ የለም። ራሱን የሰጠ አንድ ክርስቶስ ነው። ራሱን ሰጠ ሙሉ በሙሉ፣ ያውም እስከ ሞት ይላል ወንጌል እኮ ሲያስተምረን፣ ያውም የመስቀል ሞት ምን ማለት ነው? ይሄ ከመከራ ሁሉ በላይ የሆነ መከራ ተቀብሎ ነው የሰው ልጆችን ግን ወደ ክብር ወደ ዙፋን እንዲወስዳቸው ነው ይሄንን ያደረገው። እና ካህንም እንግዲህ ተከተለኝ ተባለው እሱን በመምሰል ከሆነ፣ በእሱ በማመን ከሆነ፣ የእሱን ፍቅር ወራሽ ከሆነ እሱን መስሎ መምጣት ነው። ራሱን ሊሰጥ ነው። ከቤተሰቡ እኮ በተለየ ጊዜ ምንድን ነው መርቀው ያሰማሩት፣ ይላኩ፣ ሂድ የእግዚአብሔር ሰው ሁን ነው። ያንን ሲፈጽም የታየ የተገኘ ሰው ሁሉ እኮ ይሄስ የእግዚአብሔር ሰው ነው ተብሎ እኮ ነው የሚታወቀው፣ የሚለየው። ይለያል። መለየት ነው እንግዲህ ከዓለም የተለየ የሆነው ለክርስቶስ ራሱን የሰጠ፣ ያንን ለማሟላት ጥሪን የእግዚአብሔር ጥሪ የእግዚአብሔር መሆናቸውን በማሳወቅ ለዛ ማዘጋጀት፣ ከእነዚሁ ከተመረጡት መካከል ተለይተው የተጠሩትን ደግሞ ማፍራት ግዴታ። የሰው ኃይል የምንለው እንግዲህ ይሄ ነው። መጀመሪያ በእምነት ማጽናትና በእምነት የተመሰረተ ሕይወትን ማጎናጸፍ ነው። ይሄ ደግሞ ለሕዝብ ሁሉ ነው። ለሕዝብ ሁሉ። ከነዛው መካከል ደግሞ ለይቶ ተከታይ ማፍራት ካህናትም፣ ዲያቆናትም፣ ጳጳሳትም ቢሆን ማለት ነው። እንግዲህ ይህ ዓላማና ይህ አስተሳሰብ መጀመሪያውኑ ወደዚህ ቦታ ስሰማራ በቀዳሚነት የመጣብኝ ሀሳብ ነበረ። በቀዳሚነት ምን ነበረ እሱ? ቅድም አባ እንዳነሳው ለጵጵስና ወደዛ ተልኬ በሄድኩ ጊዜ ህዝቡ የተቀበለ በዚህ መንፈስ ነው። በጉጉት፣ በምኞት፣ በፍላጎት አቀባበል ያደረጉት ይህ መንፈስ ይዘው ስለነበረ ነው። ምንድን ነው እሱ? ደግሞ አስቀድሞ ተነግሮ ነበረ። የተነገረው ምንድን ነው? በሶዶ ሀገረ ስብከት የመጀመሪያው ኢትዮጵያዊ ጳጳስ ተብሎ ነበር የተነገረው። የመጀመሪያው ኢትዮጵያዊ ጳጳስ። ከዛ በፊት የነበሩት ሚሽነሪዎች ናቸውና በዛ ቦታ ላይ የተሰየሙት ሚስዮናውያን ናቸው፣ የውጭ ዜጎች ስለነበሩ የመጀመሪያ የእኛን ሰው አገኘን የሚል አይነት አመለካከት ነበረ። ያ አመለካከት ተፈጸመ የሚለው ነው ልዩ ስጦታ አድርገው ያዩት ህዝቡ ማለት ነው። ያ መንፈስ ነበረ የጠበቀኝ እዛ ቦታ ማለት ነው። ስለዚህ ይሄ ማለት እንግዲህ አደራ የተሰጠህን የሚያጠናክር፣ የሚከብድ፣ ክብደቱን የሚያጎላ፣ መንፈስን የሚያጠናክር፣ ተልእኮውን ደግሞ ቦታ እንድትሰጠው የሚያስገድድ አይነት ሁናቴ ነው ማለት ነው። ይሄ እንግዲህ በቀኑ እንደማስታውሰው ከሆነ ጵጵስና፣ ቅባተ ጵጵስናው የተፈጸመው November 24 ነው። ግን እስከ እንግዲህ ያን ጊዜ በአጠራር ረዳት ጳጳስ አይደለም፣ coadjutor ነው መለያው።
ተተኪ ጳጳስ።
አዎ፣ እንደዛ አይነት ነገር ትርጉም፣ ተተኪና ተባባሪ። ስለዚህ የእሳቸው መውጣት ቀን እስከሚደርስ ድረስ አብረን ነው የቆየነው ማለት ነው። እንግዲህ የሽግግር ጊዜ አድርገው ቢወስዱት እሳቸው የነበሩት ጳጳስ ማለት ነው፣ ሚስዮናዊ ናቸውና አንዳንድ ቁም ነገሮችን ነገሩኝ። የተቀረውን በፋይል እና በሰነድ ታገኘዋለህ በሚል መንፈስ፣ ግን ዋና ክብደት ሊያመጣብህ የሚያስችለው ነገሮች እነዚህ ናቸው የሚል ነበረ። በአንደኛ ደረጃ ያነሱት financial፣ የፋይናንስ ክብደት ሊኖር እንደሚችል፣ ሁለተኛ የካህናት እጥረት፣ የሀገረ ስብከቱ ካህናት በዛን ጊዜ በቁጥር ከጳጳሱ ጋር 28 ነበርን። የሀገረ ስብከት ካህናት። ተመሳሳይ ቁጥር ደግሞ የካፑቺኖች ገዳማውያን ካህናት ነበሩ፣ በቁምስና ተሰማርተው የሚገኙ ማለት ነው።
ሌሎች ገዳማትም እንደዚሁ እንደ
ሌሎች ገዳማት አንድ ዋናው አንድ ነው። Spiritans የ Holy Ghost የመንፈስ ቅዱስ አባቶች የሚባሉት እነሱ ነበሩ። እነሱ አብዛኛውኑ ወደ ማህበራዊ አገልግሎት ነበረ የሚያዘነብሉት እንጂ ሐዋርያዊ አገልግሎት ላይ አልተሰማሩም። ካፑቺኖች ግን ቁምስና ይዘው ያገለግሉ ነበረ። አዲስ ገና ቤት እየሰሩ ደግሞ የደረስኩባቸው Salesians ናቸው። እነሱም ቀጥታ ለትምህርት ቤት ነበር አመጣጣቸው። ትምህርት ቤት ላይ ነው ትኩረት የሚያደርጉት። አሁን high school አድርሰዋል። ከታች ጀምሮ እየገነቡ መጥተው ማለት ነው። High school ደርሰዋል። Senior secondary ማለት ነው። እነዚህ ናቸው እንደ ወንዶች ገዳማውያን የሚታወቁት በቦታው ላይ። ስለዚህም ከካፑቺኖች ሌላ በተጨማሪ በእውነቱ ሐዋርያዊ ስራ ሰርተዋል የሚባልላቸው የሉም። ሀገረ ስብከቱ በካፑቺኖች ነው የተጀመረው። ገና ከመጀመሪያው የመጀመሪያዎቹ ሚሽነሪ የታወቁት ከፈረንሳይ ሀገር የመጡ ሚስዮናውያን ናቸው። አባ ፓስካል ተብሎ የሚታወቁ። በተቀረ ኢትዮጵያዊ እንግዲህ ከጊዜ በኋላ ለሀገረ ስብከቱ እንደዚሁም ደግሞ ለካፑቺኖች እየተበራከቱ መሄድ የጀመሩት። እና እንግዲህ በርክክብ ያደረግነው January 12 14ኛ ዓመተ ምህረት ላይ ማለት ነው፣ 2014 January ነው 12 ላይ ርክክብ አደረግን ከጳጳሱ ጋር። እሳቸው 12 አስረክበውኝ በ13 ላይ ሄዱ። እኔ ደግሞ 12 ርክክብ ላይ ለመገኘት የሀገረ ስብከቶች ካህናት ተገኝተው ነበር፣ እንዲገኙ ተጠርተው ነበር እና እነሱ ቅዳሴ ቀድሰን ከዛ በኋላ ስብሰባ እንድናደርግ ነው ፕሮግራም ያስያዝኳቸው። 13 ስብሰባ ላይ የመጀመሪያ ጥያቄ የነበረው በልቤ ያለው ከዛን ጊዜ ጀምሮ ልንከባከበው የፈለግኩት ሁለት ነገሮች ነው። አንደኛው ራስ መቻል። ራስ መቻል ቅድም እንዳልኩት ነው። በሁለቱም በ material እና በመንፈሳዊ ልበለው፣ የሰው ኃይል ስል መንፈሳዊ። ሁለተኛው ነጥብ በራስ መቻል ደግሞ ሲባል የሰው ኃይል ማፍራት ብቻም አይደለም፣ የሰው ኃይልንም ጥንካሬና ህብረት፣ አንድነት ማስገኘት የሚቻለው ቅድም ያነሳሁት ነው፣ መሪ ሲኖረው ነው። በዚህ አካባቢ ሁልጊዜ፣ እዛ አካባቢ ብቻም አይደለም ሌላ ቦታም ለምንድን ነው የሚል ጥያቄ ሲነሳ የሰው ኃይል የለንም የሚል ሮሮ ይነሳል በየቦታው። ካህናት እጥረት ነው፣ ሰው ኃይል የለንም የሚል አለ ሁልጊዜ። ይህንን ችግር ካወክ አስቀድመህ ማለት ነው፣ ካወክ ምንድን ነው መፍትሄ ብለህ ደግሞ ማንሳት አያስፈልግም ወይ የሚል ጥያቄ ነበረኝ። መፍትሄው ምንድን ነው? አሁን የሰው ኃይል ማበጀት ነው። ደቀ መዝሙሩ ማምጣት ነው የሚያስፈልገው። ሌላ ምን ትርጉም ይሰጠዋል? ለምሳሌ ቅድም ያልኩት ነው፣ 28 የሀገረ ስብከት ነው፣ 26 የሀገረ ስብከት ሰዎች ነበሩ፣ ካህናት አሉ። 28 እንደውም ይበልጡ ነበረ ማለት ነው። የካፑቺኖች ገዳማውያን አሉ፣ በሀገረ ስብከቱ ብቻ የሚያገለግሉ ማለት ነው። ይሄ የሰው ኃይል አይደለም፣ ትልቅ ነው እኮ፣ ብዙ እኮ ነው። ሁለቱን ከደመርክ እኮ ወደ 60 ቤት እኮ ያስጠጋል። 58 56 አካባቢ ነው የሚሄደው። ከ56 እንደው በ percentage calculate አድርገህ ከሰራህበት ለምን የሰው ኃይል አይዘጋጅም? ለነበሩት 26 27 ሰዎች ነበሩ እንግዲህ ፊቴ፣ ለእነሱ መጀመሪያ ያነሳሁት የሰው ኃይል የለም፣ ሲያስፈልገን ደርሰን የለንም እኮ ከማለት አስቦ ማዘጋጀት ያስፈልጋል። አይቻልም፣ የማይቻል ነገር አይደለም። ስለዚህ ለዚያ ደግሞ ኃላፊነቱ እኮ ቀዳሚ ኃላፊነቱ የኛ ነው፣ የሁላችን ማለት ነው። ማፍራት ይቻላል። ስለዚህ ክርስቶስን መከተል ከዛሬ ጀምሮ ፈልገን የምንደርስበት ነው። ተዘጋጅቶ ብቻ የሚያጎርሰን አይደለም። No፣ ፈልገን ፈልጉኝ ነው ይላል ጌታ ሁልጊዜ። ስለዚህ ፈልገን ማግኘት እንችላለን እና በዛ ደረጃ መፈለግ አለብን። መፈለግ ስል ግዴታ እኔ ነኝ የምሾመው ብለን አይደለም የምናስበው። እግዚአብሔር እንዲያዘጋጅ ከጸሎት እንጀምራለን፣ ከተልእኮ እንጀምራለን፣ ከታማኝነት እንጀምራለን፣ ከታዛዥነት እንጀምራለን። እኛ ያለ ነው ማለት ነው። ያ ሁሉ የሚያዘጋጀን ለዛ ለተልእኮ ፈጻሚነት ነው። ስለዚህ እንደውም እያንዳንዳችሁ envelope እሰጣችኋለሁ። የምትጸልዩበት፣ የምታስቡት፣ የምትመኙት ማለት ነው ሊሆን ይችላል ብላችሁ የምታስቡትን ብትፈልጉ አንድ ሁለት ሶስት ብላችሁ በቅደም ተከተል ስም list አድርጋችሁ envelope ኡን አሽጋችሁ ትሰጡኛላችሁ አልኳቸው። ይሄ ማለት ደግሞ ተመረጠ፣ ተጸደቀ የሚለው ነገር አይደለም። No፣ ማዘጋጀት፣ ቤተክርስቲያን እንድታስብበት ማድረግ ነው። ያ ደግሞ ከኛ ነው የሚጀምረው በሚል ነበረ የተነሳው። ሁለተኛው የሰው ኃይል ቀዳሚነት ያለው መሪነት ብቻ አይደለም፣ አካሉን መገንባት ማነጽ ስለሚያስፈልግ ምዕመናን ማዕከላዊነትን የያዙ ናቸው ቤተክርስቲያን ለማስገኘት። ስለዚህ ቤተክርስቲያን የሚያሰኝ ዝግጅት ለምዕመናን እንዲሰጣቸው አስፈላጊ ነው። ስለዚህ እሱን እንግዲህ በቅደም ተከተል እያጠናን እንሄዳለን። ግን የራሳቸው ኃላፊነት እንዲሰማቸው ለማድረግ ምዕመናንን ማነጽ መገንባት አስፈላጊ ነው። በምንድን ነው የምናንጸው? በትምህርት፣ በክትትል፣ በምክር፣ በተግሳጽ፣ ምክር ሲባል በተለያየ መንገድ ወንጌልን ማቅረብ ማለት ነው። የወንጌል ሰው ማድረግ ነው። ስለዚህ ምዕመናንን ስናንጽ የራሳቸው ኃላፊነት እንዲኖራቸው መገንባት አለባቸው። In concrete structurally ጭምር መገንባት ስላለባቸው የምዕመናን ምክር ቤቱን አለ ግን የሚሰራ አይደለም፣ functional አይደለም። ይህንን አጠንክረን መያዝ አለብን። በዛን ጊዜ ነው ሌላ ሁሉ ማቴሪያላዊ ሁናቴዎቹም በፍለጋ በድጋፍ የሚያስገኙልንና ውጤታማ የሚያደርጉን እነኚህ እኛ የምናነጻቸው ምዕመናን ሊሆኑ ስለሚችሉ ቀዳሚነቱ በእምነት ጸንተው መቆም እንዲችሉና የቤተ ክርስቲያን ተጠያቂዎች እንዲሆኑ ለማድረግ እነሱ ላይ ትኩረት አድርገን ትምህርት እንስጥ፣ ካቴኪስቶችን እናጠናክር የሚለው መልእክት ነበረ።
እንግዲህ 10 ዓመት እነዚህን ነገሮች ሁሉ በማጠናከር እንግዲህ አብረው ሲሰሩ ቆይተዋል እና የስብከተ ወንጌል አገልግሎትም ትኩረት እንዲሰጠው በተለይ ደግሞ አንዳንድ ገዳማውያን የነበራቸው አገልግሎትም ደግሞ በተለይ የስብከተ ወንጌሉ ላይ እንዲያተኩሩ፣ ሐዋርያዊ ስራ ላይም እንዲያተኩሩ ከእነሱም ጋር በመነጋገር ባሉበት አካባቢ ቤተ ጸሎቶችም እንዲገነቡ በማድረግ የተሰሩ ስራዎች እንዳሉ ነው እንግዲህ የነገሩን።
የቅዱስ ፍራንቺስኮስ ጥሪና ዓላማ ከወንጌል ጋር አንድነት አለው። በተለይ ደግሞ ለእኛ ለካቶሊካውያን ስያሜያችን ሁሉ የሚመራው እኮ መሰጠትን ብቻ አይደለም የሚናገረው። መሰጠት ለአንድ ሰው፣ ለሁለት ሰው፣ ለመረጥከው ወገን ወገናዊነትን መፈለግ ብቻ አይደለም፣ ለሁሉም። ምክንያቱም ሰው ሁሉ ይድን ዘንድ ነው ክርስቶስ የመጣው። ይሄ ነው መገለጫችን።
በቅርብ ጊዜ ቤተ ክርስቲያን ርዕሰ ሊቃነ ጳጳሳት አጽድቀው ጳጳስ ተሰይሟል። እጩ ጳጳስ አግኝታለች ይቺ ሰበካ።
ዋናው የቤተ ክርስቲያን መመስረት እንደ ቤተ ክርስቲያን እንደ ዝም ብሎ እንደ የሰዎች አንድነትና ስብስብ የሚያመለክት ብቻ ሳይሆን እንደ አካል መታነጽ መገንባትና አካልም ሆና የምትንቀሳቀስ ቤተክርስቲያን በቦታው ላይ እንዲፈጠር ነው ጥረት ለማድረግ ሙከራ የተደረገው። ተከታይ ብቻ አይደለም፣ ወገንን ሐዋርያው ጴጥሮስ ይህንን በደስታ ይገልጻል። ድሮ ወገን አልነበራቸውም ይላል። አሁን ግን ወገናቸው እግዚአብሔር ነው ይላል።